የሀያላኑ ፍልሚያ በፓሪሱ ኦሎምፒክ በጉጉት ይጠበቃል። ቀነኒሳ በቀለ ወይስ ኬንያዊው ኤሊዩድ ኪፕቾጌ? ከአቴንስ ኦሎምፒክ በ5000 ሜትር ከተገናኙ ከ20 ዓመት በኋላ በድጋሜ ሁለቱ አትሌቶች በኦሎምፒክ ታሪክ በፓሪስ ለማራቶን ክብር ይፋለማሉ። በለንደን ማራቶን ከ4 ዓመት በፊት ተገናኝተው ኤሊዩድ ኪፕቾጌ ቀዳሚ እንደነበር ይታወሳል። በአቴንስ ኦሎምፒክ 10,000 ሜትር ወርቅ ያመጣው ቀነኒሳ የብር ሜዳሊያ በ5000 ሜትር ሲያመጣ ተከትሎት ነሐስ ያመጣው የአሁኑ ኪፕቾጌ ነበር። የ41 ዓመቱ ጀግናው ኢትዮጵያዊ አትሌት ቀነኒሳ በቀለ ከኬንያዊው የ39 ዓመቱ ጀግና ኤሊዩድ ኪፕቾጌ በፓሪስ ማራቶን ይጠበቃሉ። በማራቶን ታሪክ ለማሻሻል የሚያልመው ኤሊዩድ ኪፕቾጌ በ33ኛው የፓሪስ ኦሎምፒክ በወንዶች ማራቶን ለወርቅ ሜዳሊያ ከሚጠበቁት አትሌቶች ውስጥ ቀዳሚውን ግምት የተሰጠው ኬንያዊው ኤሊዩድ ኪፕቾጌ ነው። ኪፕቾጌ ከቢቢሲ ስፖርት አፍሪካ ጋር ባደረገው ቆይታ ለአዲስ የማራቶን ታሪክ እንደሚሮጥ አሳውቋል። ኢትዮጵያዊው የማራቶን ሯጭና የውጤት ፈርቀዳጁ ሻምበል አበበ ቢቂላ በ1960 በሮም እና በ1964 በቶኪዮ ኦሎምፒክ የድል ባለቤት ሆኗል። በዓለም የኦሎምፒክ ታሪክ በማራቶን ሩጫ ሻምበል አበበ ቢቂላ ጀርመናዊው ዋልመርድ ቺፕኒስ እና ኬንያዊው ኤሊዩድ ኪፕቾጌ ሁለት ጊዜ በማሸነፍ በጋራ የክብረ ወሰን ባለቤት ናቸው። ኪፕቾጌ የፓሪስ ሙቀትና ወጣት የማራቶን ሯጮች ለስኬቱ ፈተና እንደሚሆንበት ቢገምትም በማራቶን ሩጫ ለሶስተኛ ጊዜ በማሸነፍ ታሪክ ለመጻፍ ያለውን አቅም ሁሉ እንደሚጠቀም ገልጿል። እንግዲህ እነዚህ ሁለት አትሌቶች በጣም ሀያላን ናቸው። በተለያዩ ኦሎምፒኮች ላይ ሀገራቸውን ኪፕቾጌ ኬንያን፣ እንዲሁም ደግሞ ጀግናው ቀነኒሳ በቀለ ኢትዮጵያን በመወከል በ5000ና በ10,000 ሜትር ለሀገራቸው ብዙ ሜዳሊያዎችን ያበረከቱ ናቸው። አሁን ደግሞ በሌላ በማራቶን በፓሪስ በማራቶን ይገናኛሉ። ኪፕቾጌ አዲስ ታሪክ ለመጻፍ በዓለም ማራቶን ይሮጣል። እንዲሁም ደግሞ የፓሪስ ሙቀትና ወጣቶች ፈተና ይሆኑብኛል ብሎ ገምተዋል። ግን ከዛ ውጪ ደግሞ እዛ ውድድር ላይ ጀግናው ቀነኒሳ በቀለ ስላለ የኦሎምፒክ የማራቶን የወንዶች ውጤት ወዴት እንደሚሄድ አይታወቅም። እስከ ፍጻሜው ድረስ ያለውን በደንብ እንከታተላለን። በሌላ ትኩስ መረጃ እመጣላችኋለሁ። Bye bye፣ ቻው ቻው።